ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክህነ ብሎ ይጀምራል። በዚህ ዕለት የሚነበብ የሚጸለይ ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። ምክህ የወዲያኛው፣
ወቀዳሚተ መድኃኒት፣
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣
ወመሰረተ ንጽሕነ፣
መሰረት የወዲህኛው፣ ንጽሕ የወዲያኛው።
አክሊለ ምክህነ
ኮነ በማርያም ድንግል፣ በድንግል ማርያም ሆነልን አለ። ድንግል ማርያም ናት። አንድም አክሊለ ምክህነ፣ አክሊል የወዲያኛው፣ ምክህ የወዲህኛው፣ የወዲያኛውን ዓለም ክብር ዘውድ አክሊል አለው። የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስም ፍጻሜ መንግሥተ ሰማያት ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል እንዲል።
አክሊለ ምክህነ።
ወመሰረተ ንጽሕነ፣ መሰረት የወዲያኛው፣ ንጽሕ የወዲህኛው፣ የወዲያኛውን ዓለም ክብር መሰረት አለው። ሕንፃ በመሰረት እንዲጸና ቅዱሳንም በዚህ ዓለም መከራውን ታግሰው የሚቀበሉ በወዲያኛው ዓለም የሚገኘውን ክብር ተስፋ መሰረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደኋላ እንዳይል፣ ብእሲ ዘይሬኢ አክሊላቲሁ ኢይሜም ድኅረ እምጽንዐ ጸብእ ወቀትል እንዲል። ወመሰረተ ወቀዳሚተ መድኃኒትነ፣ ቀዳሚት የወዲያኛው፣ መድኃኒት የወዲህኛው። መልሰው።
አክሊለ ምክህነ።
አክሊለ ምክህነ አንድም በዚህ ዕለት ነው። በዚህም ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ። አክሊለ ምክህነ። አንተ ዳዊት ኢያቡሳውያንን ወግተህ ደብረ ጽዮንን አቅንተህ ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። የመመኪያችን ዘውድ ድንግል ማርያም ናት።
ወመሰረተ ንጽሕነ።
አንተም ኤልያስ።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ፣ አንተም ኢያሱ በአጭር ታጥቀህ ጋሻ ነጥቀህ ዘገር ነቅንቀህ አማሌቃውያንን አጥፍተህ መድኃኒት ብትባል የድኅነታችን መጀመሪያ መሆን ማምጣት አልተቻለህም።
ወመሰረተ ንጽሕነ።
አንተም ኤልያስ ሰማይ ለጉመህ እሳት አዝንመህ ጠላት አጥፍተህ ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም። ኮነ በማርያም የመመኪያችን ዘውድ፣ የድኅነታችን መሰረት፣ የንጽሕናችን መጀመሪያ ድንግል ማርያም ናት አለ።
ኮነ በማርያም ድንግል።
በድንግል ማርያም ተገኘልን።
አክሊለ ምክህነ።
አክሊለ ምክህነ፣ አክሊሎሙ አንተ ለሰማዕት እንዲል አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሰረተ ንጽሕነ ኮነ።
ወመሰረተ ንጽሕነ አኃዜ ዓለም በእላሁ ኩሉ እኁዝ ውስተ እዴሁ እንዲል መሰረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተገኘልን አለ። ድንግል ማርያም ናት ሲል ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ።
አካላዊ ቃልን በወለደችልን በድንግል ማርያም ሆነልን አለ። ከድንግል ማርያም ተገኘልን ሲል ነው። መመኪያነቷን የቅጽል ተሳቢ አድርጎ አመጣው። ማርያም ብሎ ስሟን አነሳ። ትናንት ስሟን አላነሳም ነበር። ዛሬ ማርያም ብሎ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ደርሰው በስሙ አይጠሩትም፣ ከዋለ ካደረ በኋላ በስሙ ይጠሩታል እንጂ። እንደዚሁም ሁሉ ትናንት ስሟን ሳያነሳ ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች እና ፍጻሜው ግን ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡናን አንድ አድርጋ አስተባብራ ይዛ ለመገኘቷ ምሳሌ ነው። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ለኢያቄም ለሐና ሀብት ሆና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት ታገባቸዋለች እና። አንድም ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እሷም መልዕልተ ፍጡራን መትሕተ ፈጣሪ ናትና። አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማኅበረ መሃይምናን ወመሃይምናት ተላአኪተ እግዚአብሔር ወሰብእ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ይህንስ ዘበዕብራይስጢ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራጥቃ የሚባሉ መናፍቃን ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ማኅተመ ድንግልናዋ ሳይለወጥ ወልደዋለችና መንክር ኃይለ ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ስራ ዘኢይትነገር የማይመረመር ነው።
መንክር ኃይለ ወሊዶታ ዘኢይትነገር።
አንድም እስመ ኢሳይያስ ሰመዮ መንክረ፣ መንክር እግዚአብሔር በላዕለ ቅዱሳኒሁ ዘመንክር በአርያሙ የሚባል ጌታ ከእርሷ ተወልዷልና መንክር ኃይለ ወሊዶታ ዘኢይትነገር የማይመረመር የመውለዷ ስራ መንክር ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አዳነን። አንድም በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና መንክር ኃይለ ወሊዶታ ብለህ እሰር። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለ። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለ። እሊህንም ሊቁ በ11ኛው ግዘት እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ አንስቷቸዋል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተኀበዮ የሚል ጥሬ አገኘን ብለው ተነስተዋል ነው።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልናን ይዘሽ ብትገኝ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
አንድም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ በጸጋ በረድኤት ባይለይሽ ባለሟልነትን አግኝተሻል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻልና ዐቢይ ውእቱ ክብር እመቤታችን ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ እስከ ሰማይ ብሎ ውስቴታ አለ። ከያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል እመቤታችን አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሀገር ሶርያ ሲሄድ ሎዛ ከሚባል ቦታ ሲደርስ ጊዜ መሸበት። ከጎዳናው ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ሌሊት በሕልሙ ራእይ ያያል። ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከምድር እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ዙፋኑ ላይ ንጉሥ ተቀምጦባት ቅዱሳን መላእክት ሲወጡባት ሲወርዱባት አይቶ ከእንቅልፉ ነቅቶ ከምኝታው ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር፣ ይቺ የመንግሥተ ሰማይ ደጅ ናት፣ ከዚህ ላይ ቤተ እግዚአብሔር ይሰራል ብሎ ትንቢት ተናግሮባት ደንጊያ ተክሎባት ዘይት አፍሶባት ይሄዳል። ለጊዜው ከ48ቱ ሀገረ ምስካይ አንዱ ታንጾባታል። ምሳሌ ነው። ሰዋስው መሰላል የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ ደንጊያ የትንቢተ ነቢያት በዚያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ ነው። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ዙፋን የማኅፀኗ፣ ንጉሥ የጌታ፣ መላእክት ሲወጡ ሲወርዱ ማየቱ ጌታችን ከእመቤታችን ሰው ከመሆኑ በፊት መላእክት ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ መላእክት ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ ለተልእኮ የሚወጡ የሚወርዱ ሆነዋልና የዚያ ምሳሌ ነው። አንድም ይወርዱ አምላክ ሰው ሆነ፣ ያዐርጉ ሰው አምላክ ሆነ እያሉ ያዕቆብ የጳጳስ፣ እብን የታቦት፣ ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት፣ እብን የአሕዛብ፣ ዘይት የመንፈስ ቅዱስ የልጅነት ምሳሌ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ በፍኖተ ሎዛ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትዑይ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ነቢዩ ሙሴ በደብረ ሲና ያያት ዕፅ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳትም ያልኩት ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ነው። ሙሴ በደብረ ሲና አንጻር ባለች በደብረ ኮሬብ በጎቹን አሰማርቶ ሲጠብቅ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሂዶ አየ። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው አጥር አጥሮላቸው ይሄዳል። ለጊዜው አውሬ እንዳይነጥቃቸው፣ ሌባ እንዳይሰርቃቸው ነው። ፍጻሜው ግን ጥበብ እንመረምራለን፣ ምስጢር እንመረምራለን፣ እንረዳለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ ወያስተጋብእ ከላስስቲሁ እንዲል። አንድም ሙሴ የመናንያን የባሕታውያን ምሳሌ ነውና ስትመንኑ ገንዘባችሁን የምትሰጡትን ሰጣችሁ፣ የምትይዙትን ይዛችሁ ሂዱ፣ ልብ ቀርቷችሁ ወደኋላ እንዳትመለሱ ለማለት። ከዚያ ሊደርስ 40 ክንድ ሲቀረው ከነበልባሉና ከሐመልማሉ ውስጥ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ሙሴ የቆምክባት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ስንኳን ከሰማያዊ ንጉሥ ፊት ከምድራዊ ንጉሥ ፊትስ ቢሆን ወገብን ታጥቆ ጫማን አውልቆ ጫንቃን ለቆ መቆም ይገባል እና። አንድም ተልከህ የምትሄድባት ምድረ ግብፅ ጽንዕት ናትና ፍርሃት አሳይነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ሕገ ኦሪት ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ሟርት ጥንቆላ ተምሮ ነበርና ያንን ተው ሲለው ነው። ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው ምሳሌ ነው። ሐመልማሉ ነበልባሉን አለማጥፋቱ እስራኤል ግብር ገብተው ቀኖና ይዘው እግዚአብሔርን ለምነው መከራውን ላለማራቃቸው ምሳሌ ነው። ነበልባሉ ሐመልማሉን ሲያቃጥለው ማየቱ መከራው እስራኤልን ፈጽሞ ላለማጥፋቱ ምሳሌ ነው። ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ነው። ቅዱስ ቄርሎስ እንደመሰለው አንድም ነበልባል የጌታችን ሐመልማል የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ቅዱስ ኤፍሬም እንደመሰለው ደብረ ሲና የቤተ ክርስቲያን ምሳሌ ናት። ጫማህን ከእግርህ አውልቅ አለው። ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ወገብን ታጥቆ ጫንቃን ለቆ በትሕትና መግባት ይገባል ሲል ነው። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። ነበልባል ሐመልማል የምስጢረ ሥጋዌ ምሳሌ ነውና ምስጢረ ሥጋዌ ከሚነገርበት ከጉባኤ ቤት ይላል በጫማ መግባት አይገባም ሲል እንዲህ አለው ይላል።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም አልለወጠሽም።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገበሬ ያልጣረባት ያልጋረባት ሐሩረ ፀሐይ ያላገኛት ለታብቁል ምድር ባለው አምላካዊ ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሰሉስ እመቤታችን አንቺ ነሽ።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ እግዚአብሔርን ጌታዬ ሆይ በባሕርይህ ላይህ እወዳለሁ አለው። ጌታም አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆየት የሚቻለው የለም አለው። ሙሴም ጌታዬ እንኪያሌ እንኪያ መልክህን ካላየሁህ ስለምን ባለሟልህ አገልጋይህ ተባልኩ አለው። ገጽየሰ ኢያስተርኢ ለከ፣ ዛሬ አልታይህም። ወድኅረሰ ትሬኢ ገጽየ፣ ኋላ ግን መልኬን አሳይሃለሁ ታያለህ አለ። ገበሬ ካልጣረባት ካልጋረባት ካልጣረባት እርሻ የበቀለ ስንዴ አምጥተህ ብትሰዋልኝ እገለጥልሃለሁ አለው። ኋላ 5500 ዘመን ሲፈጸም ከኢያቄም ከሐና ከተወለደች ከድንግል ማርያም ያለ ዘር ያለ ሩካቤ ተወልጄ በደብረ ታቦር መሥዋዕት ሁኜ ስቀርብ እታይሃለሁ ማለቱ ነው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። መምህር ኤስድሮስ ግን ሙሴ የብረት መደብ አሰርቶ አፈር ደልድሎ ተሸክሞ 40 ዘመን ውሃ እያጠጣ ሲዞር ኑሯል ብለው ተርጉመውታል።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
አንድም ገራህተ አብርሃም አንቺ ነሽ እግዝእትየ ለአብርሃም ገራህቱ፣ ለሙሴ እህቱ፣ ለዳዊት ወለቱ እንዲል። አንድም ያቺ ነው። ያቺ ገራህተ አብርሃም ከታች ሰው ይቀብሩባታል፣ ከላይ ዘር አይዘሩባትም። እንዲያው እያረሙ እየኮተኮቱ ይተዋታል።
አንቲ ውእቱ ገራህት ዘኢተዘርአ
ምሳሌ ልትሆን አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት ያላት ናት። የኖረውን ይላል አስከሬን ወደ ውስጥ ገፍተው አኑረው አዲሱን ትኩሱን አስከሬን አግብተው ያኖሩባታል። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አላት።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ እንጂ የሕይወት ፍሬ ጌታችን ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ያዕቆብ ዮሴፍ የተወጃጃት የከበረ ዕንቁን ያገኘባት የወርቅ ሳጥን እመቤታችን አንቺ ነሽ። ዮሴፍ እየቀደም እየጠፋ እየጠፋ የከበረብሽ ድልብ አንቺ ነሽ። ከወንድሞቹ ከቤተ ጲጥፋራ ከብእሲተ ጲጥፋራ ነው። አንድም ዮሴፍ ከባለጸግነቱ የተነሳ ገበያ ሂዶ የወርቅ ሳጥን ገዝቶ አምጥቶ ቢያያት ዕንቁን አግኝቶባታል። ምሳሌ ነው። የወርቅ ሳጥን የእመቤታችን ወርቁ የንጽህናዋ የቅድስናዋ፣ ቁልፉ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጃት ዕንቁ ጌታን ያገኘባት ያገኘብሽ የወርቅ ሳጥን እመቤታችን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም በዕንቁ የተመሰለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ይላል። 9 ወር ከ5 ቀን በማኅፀንሽ የተጸነሰ በዚህ ዓለም የወለድሽው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
ነቃ በሉና ደስ ይበልሽ ሲባል አብራችሁ ደስ ይበልሽ በሉ። ቀና ቀና በሉ። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ሐሴቶሙ ለመላእክት አለው። የመላእክት ደስታቸው እሱ ነውና ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል የመላእክት ደስታቸው እሱ ነው አለ። ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ አይተነው ሰምተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰምተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ሐሴቶሙ ለመላእክት አለው።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
አንድም ጌታን የወለድሽው የመላእክት ደስታቸው እመቤታችን ሆይ ደስ ይበልሽ። ሐሴቶሙ ለመላእክት አላት። ንጽሕናዋን ቅድስናዋን እያዩ ቅዱሳን መላእክት ደስ ይላቸዋል እና አንድም እህትነ ነያ እህትነ ነያ እህታችን ነሽ እያሉ ያመሰግኗታልና ሐሴቶሙ ለመላእክት አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕተ ንጹሐን እመቤታችን ሆይ ተፈሥሒ ደስ ይበልሽ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
አንድም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ በጸጋ በክብር አለ። ባይለይሽ እግዚአብሔር ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ሁሉ ደስታ የሚሆን የመልአኩ የቅዱስ ገብርኤልን ብስራት እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ አምነሽ ተቀብለሽዋልና ተፈሥሒ ደስ ይበልሽ። ፍሥሐ ኩሉ ዓለም ያለውን ለመልአኩ ቢቀጥሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና የሚያመሰግናት። ለቃል ቢቀጥሉ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለም የፈጠረ ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ሀያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። አምላክን የወለድሽ እመቤታችን ሆይ በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። እሙነ አለ። ሰይጣን ያደረበት ርጉም ንስጥሮስ እሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ አለ።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወለእለሂ ተወክፍዎ ወሀቦሙ ሥልጣነ እንዲል አለ። በሰውነቱ ነው እንጂ በአምላክነቱ አልተወለደውምና በሚገባ አለ። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል፣ እንዲህም ማለት ሥጋ ከአብ እንዳልተገኘ እንዳልተወለደ ቃልም መለኮትም ከእመቤታችን አልተገኘም ለማለት ነው። ቀዳማዊ ዳህራዊ፣ ቀዳማዊ ልደቱን ከዳህራዊ ልደቱ ጋር ለማነጻጸር ነው።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አንድም ድሉተ ሲል ነው። በቅተሽ ብትገኝ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን መድኃኒቷ ደህንነቷ እመቤታችን ተፈሥሒ ደስ ይበልሽ። በሔዋን ሁሉን መናገር ነው። ዘግይቶ ይከብሯል በልጅ ወድቆ ይነሷል በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበረ። ኋላ ግን መፍቀሬ አንስት ሆነ፣ ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ ከእግዚአብሔር የታዘዘ መልአክ መጥቶ አይዞህ አትፍራ፣ መርገም ያልወደቀባት ንጽሕት ዘር ከአዳም አብራክ ተከፍላ አለ በሔዋን አለ አድራለች። ከዚያም በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ አካል ተቀርጻለች። ከኖህም ልጆች ወደ ካም ወደ ያፌት አልሄደችም። በሴም አካል ተቀርጻለች። ከሴም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃም አለ ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ ይስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱ ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ በእሴይ አካል ተቀርጻለች። ከእሴይም ወደ ስድስቱ ዕቡዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም በአንተ አካል ተቀርጻለች። ከአንተም በሮብዓም አካል ተቀርጻለች። ከሷ አምላክ ይወለዳል። የሮብዓም ወገኖች አይሁድ ጠልተው ተመቅኝተው ሰቅለው ይገድሉታል። እነዚያንም በ40 ዘመን የአርዳሚስ ወገኖች መጥተው ያጠፏቸዋል። እሷን የጸነሰ እሷን የወለደ ፍዳ የለበትም ብሎ ከዚህ አያይዞ እስከ ምጽአት ድረስ የሚሆነውን ነገር ነግሮታል። የእሷንማ አባቶች ስንቶቹና ብሎ በእሷ ተስፋ ያመነ በእሷ ቃል ኪዳን የጸና ፍዳ የለበትም ሲለው ነው። እንዲህ ስለሆነ ግን ደም ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው በንጽሐ ጠባይ መፈጠሩን መገኘቱን መናገር ነው እና እንዲህ አለ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታን ጡትሽን ይዘሽ ሐሊብ ድንግልናዊን አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ዓለሙን ሁሉ መንፈሳዊ ምግብ ሥጋውን ደሙን ሰጥቶ የሚመግብ ጌታን እቅፍ ድግፍ አድርገሽ ይዘሽ ጡትሽን ይዘሽ ሐሊብ ድንግልናዊን አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የቅዱሳን የሕያዋን እናታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ቅዱሳን ሕያዋን አለ። ቅዱሳን ጻድቃን አምነው ተጠምቀው ሕያዋን ሁነው የሚኖሩበት ማየገቦ ከእርሷ ከተገኘ ከጌታ የተገኘ ነውና እሞሙ ለኵሎሙ ሕያዋን አለ። አንድም በዕለተ ዓርብ በመስቀል ላይ ሁኖ የሚወደውን ደቀ መዝሙሩን ዮሐንስን ለእመቤታችን ነዋ ወልድኪ እነሆ ልጅሽ ብሎ በሰጣት ጊዜ በእሱ እኛን ነዮሙ ውሉድኪ እነሆ ልጆችሽ ብሎ ለእሱም እመቤታችን ነያ እምከ እነሆ እናትህ ብሎ በሰጠው ጊዜ ነያ እምክሙ ብሎ ሰጥቶናልና እሞሙ ለኵሎሙ ሕያዋን አለ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ስለ እኛ ትለምኝልን ዘንድ ታማልጅልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ለምኝልንና ትለምኝልን ዘንድ ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ክብርት ሆይ።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ጌታን ወልደሽልናል እና ዓይነ ልቡናችን ወደ አንቺ እንሰቅላለን። አንድም እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ የሚባል ጌታ ካንቺ ተወለደ።
ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ፈጣሪ ፍጥረታት ሲል ነው። ነአኩቶ ለገባሬ ሠናያት ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ እንዲል 22ቱን ስነ ፍጥረት በብዙ ጾታ መልክ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ጾታ ሰውና መላእክት፣ እንስሳት፣ አራዊትን በብዙ ኅብረ መልክ ረጅም፣ አጭር፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር አድርጎ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። መልሰው።
ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
በብዙ መንክር ራእይ። አንድም ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና፣ ወበከመ ይደልዎ ይበቅዖ እንዲል። ሥጋዌን ዕበይ ሲል ከወዴት ይገኛል ቢሉ ወአሰርገወ ዕበይሃ ለጥበብ እንዲል።
ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ዕበዩ በብዙ መንክር ሲል ነው። አንድም አንድነቱ ሦስትነቱ በፀሐይ በእሳት በቀላይ የተመሰለ የእሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። መልስ።
ነአርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
አንድም ሥጋዌው በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል ይላል። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት፣ ምድር ጽምእት ዘኢሳይያስ ምድርኒ ትሁብ ፍሬሃ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ተብሎ የተነገረ በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ አንበሳ መፍርህ በአምሳለ ብእሲ መካህ በአምሳለ እብን ቅውም የተመሰለ።
ሰአሊ ለነ ቅድስት።
በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ የሰጠ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት በጨለማ በጽጋግ አለ በነፋስ የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ፈርተው የቆሙትን ውጋ ውጋ በሚል የነጋሪት ድምፅ አለ የሚገስጽ ወቀርኑ ይበልህ እንዲል።
ሰአሊ ለነ ቅድስት።
ንዕድ ክብርት እመቤታችን ሆይ ለምኝልንና ውእቱኬ።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ካንቺ የተወለደው እሱ ነው፣ እሱ ነው። እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ጠርቶ እንዲህ እንዲህ ያለውን ስሩ፣ እንዲህ እንዲህ ያለውን አትስሩ ብለህ ለእስራኤል ንገራቸው አለው። እንደነገረው ነገራቸው። ከዕለታት በአንድ ቀን እስራኤል ሙሴን፣ ሙሴ፣ ሁልጊዜ እግዚአብሔር እንዲህ እንዲህ ያለውን ስሩ፣ እንዲህ እንዲህ ያለውን አትስሩ አላችሁ ትለናለህ። እግዚአብሔር የሚገለጥ ለአንተ ብቻ ነውን? ለእኛስ አይገለጥልንም? አሉት። ሙሴ ወደ እግዚአብሔር አመለከተ። ቢያመለክት እስከ 3 ቀን ድረስ ሰፈራችሁን ንጹሕ አድርጉ፣ ልብሳችሁን፣ ገላችሁን እጠቡ በላቸው አለው። እንዳለው ነገራቸው። እነሱም ሰፈራቸውን ንጹሕ አደረጉ። ገላቸውን፣ ልብሳቸውን ታጥበው ንጹሕ አደረጉ። በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያኑን ከመንፈቀ ደብር፣ ሙሴ አሮንን ከርዕሰ ደብር አድርጎ የተራራውን ራስ በእሳት፣ በነፋስ፣ በጨለማ፣ በጭጋግ ሸፍኖ ሰባት የብርሃን መጋረጃ ጋርዶ ፈጥኖ ፈጥኖ የሚሰማ ውጋ ውጋ የሚል የነጋሪት ድምፅ እያሰማ፣ ሙሴ እንኳን እኔን እስኪ አንተን ማየት ይቻላቸው እንደሆነ ተገለጥላቸው ብሎ ከባሕሪው ብርሃን የሰናፍጭ ቅንጣት ታህል ብርሃን ከሙሴ ፊት ስሎ ቀርጾ ቢሰደው እስራኤል ደንግጠው ሙሴ ሙሴ ተገልበብ ለነ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ፣ ሙሴ ተሸፈንልን፣ አንተ ንገረን፣ እግዚአብሔር አይንገረን ብለው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ለእኔ ብትገዙ ጠላታችሁን እንዲህ ባለ ግርማ አጠፋቸዋለሁ፣ አጠፋላችኋለሁ። ለእኔ ባትገዙ እናንተን አጠፋችኋለሁ ሲል እንዲህ ባለ ግርማ ታይቷቸዋልና። ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ አለ። ዛሬ ንጉሥ ከጋብቻ ከዳርቻ ለመጣው ይላል። ጠርሙዝ በሎታውን ከራስጌው አሰቅሎ፣ መከዳ ሰይፉን ተንተርሶ፣ አርዕድ አንቀጥቅጥ የሚባል ልብሰ መንግሥት ለብሶ፣ ኃያላኑን አርበኞችን በፊት በኋላ በቀኝ በግራ አሰልፎ፣ ለማዳ አንበሳውን ለኩርዲዳው አስይዞ ይቆያል። የስናሩ ንጉሥ መጥቶ ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ተብለሃል ይለዋል፣ ይነሳል። አሁንም እልፍ ብሎ ይሰግዳል። ተነስ ተብለሃል ይለዋል፣ ይነሳል። ሶስተኛ ሂዶ ለንጉሱ እጅ ነስቶ በንጉሱ በቀኝ በኩል ይቀመጣል። ለእኔ ብትገዛ ጠላቶችህን እንዲህ ባለ ግርማ አጠፋልሃለሁ፣ ለእኔ ባትገዛ አንተን አጠፋሃለሁ ብሎ ይታየው እንደነበረ ይኸውም ምሳሌ ነው። እሳት የፈታሂነቱ የፈራጅነቱ፣ ነፋስ የመንቅሂነቱ፣ ጨለማ የርቀቱ፣ ጽጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል፣ ያስረዳል። አንድም እምደብረ ሲና ወፅአ እሳት ወነፋስ ወእምኔኪ ወፅአ አምላክ ወሰብእ ብሎ ሊቁ ወስዶታል። እና ነፋስ የመንፈስ ቅዱስ ምሳሌ፣ እሳት የፈታሂነቱ፣ ጽልመት የሀብቱ ብዛት፣ ጽጋግ ሰው ሲሆን ባህሪው አይመረመርምና እንዘ ሰብእሂ መኑ ይክል ያእምሮ እንዲል። አንድም እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ እንዲል ይላል። የሥጋዌው ምሳሌ ነው። ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል ይላል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ደብር ነባቢት፣ ነባቢት በትሕትና፣ መፍቀሬ ሰብእ በትሕትና፣ ተሰብአ በትሕትና ብሎ ይገጥሟል። ደብር ነባቢት አላት። በደብረ ሲና ጌታና ሙሴ ተነጋግረውባታል እንጂ እሷ አልተናገረችም። እመቤታችን ግን ከልጇ ከወዳጇ ጋር እየተነጋገረች ለጻድቃን እሴት ለኃጥአን ስርየት ታሰጣለችና ደብር ነባቢት አላት። አንድም ነባቢት በትሕትና ይላታል። ነባቢት በትሕትና አለ። እመቤታችን በቤተ መቅደስ ሳለች ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ከሰማየ ሰማያት ሰውን ለማዳን ወደዚህ ዓለም ወረደ። ተሰብአ በትሕትና መስቀል ተሸክሞ ከለሜዳ ታጥቆ ከሊቶስጥራ እስከ ቀራንዮ መሄዱን መናገር ነው።
ፍጹመ ሥጋ ነባቤ ዘከማነ በመንፈስ።
ተሰብአ እምኔኪ ዘእንበለ ውላጤ፣ መለወጥ ሳያገኘው ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
ፍጹመ ሥጋ ነባቤ ዘከማነ ይላል። እንደኛ የሚናገር ሥጋን ነስቶ፣ አንድም ፍጹመ ሥጋ ነባቢ ዘከማነ ይላል። እንደኛ በሚናገር ሥጋ የተፈጸመ ሁኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
እንዲያ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ትንቢትን በሚገልጽ አለ፣ ምስጢር በሚገልጽ መንፈስ ቅዱስ አለ።
ኮነ
በሚገልጽ በመንፈሰ ጥበብ፣ ጥበብን በሚገልጽ ነው። በመንፈስ ቅዱስ ግብር በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ አምላክ እሱ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሁኗልና።
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ይቅር ይለው ዘንድ።
ወያንብሮ ውስተ ሰማያት።
ያንብሮ ውስተ ሰማያት፣ በልዕልና በቀደመ ክብር፣ በቀደመው ክብሩ ማዕረጉ ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው፣ ወደ ገነት፣ ወደ ቀደመ ክብሩ፣ ወደ ልጅነት ይመልሰው ዘንድ።
በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ከወደደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
ዕበያ ለድንግል ኢይትከሃል ለተነግሮ። የእመቤታችን ክብሯ ገናንነቷ ሊናገሩት አይቻልም። መናገርማ ምነዋ ብሎ እንደ ንጽሕናዋ እንደ ቅድስናዋ አድርጎ መናገር አይቻልም ሲል ነው። ስንኳን የእርሷን የዮሐንስ አፈወርቅን ክብር መናገር እንዳልተቻለ ንጉሡ አርቃዴዎስ ነው። የንጉሱ ልጅ ኤጲስቆጶስ ነው። ዮሐንስ አፈወርቅ ንጉሥ ንግሥት ሲዘልፍ ደሴተ አቅራጥያ ታስሮ ተግዞ ነበረ። እንደምን ሆኖ ይሆን ብሎ ቀኖና ያዘ፣ ግብር ገባ። የታዘዘ መልአክ መጥቶ ደስ ብሏቸው የሚኖሩ የጻድቃን ነፍሳት ካሉበት አግብቶ በራእይ እያዞረ ሲያሳየው ፊቱን ከፍቶ ታየው። አንተ ከዚህ የገባ ሰው ሁሉ ደስ ይለዋል፣ አንተ ግን ፊትህን ከፍቶ አያለሁ ለምንድን ነው አለው። እኔ የምሻ ዮሐንስ አፈወርቅን ነበረ፣ እሱን ስላላገኘሁት ነው አለው። እሱንማ እንጂ ስጋዊ ደማዊ ሰው ግብር ገብቶ መቼ ያገኘዋል? ከእግረ መንበር ስር ከኪሩቤል ጋራ ቅዱስ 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 እያለ ያመሰግናል ብሎ እንደነገረው ስንኳን የእሷን የዮሐንስ አፈወርቅን ክብር መናገር እንዳልተቻለ ዕበያ ለድንግል ኢይትከሀል ተነግሯል።
እስመ እግዚእ ኀረያ።
ጌታችን ለእናትነት መርጧታልና ቢመርጣትማ ምን ድንቅ ነዋ ብሎ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
ኀበ አልቦ ዘይቀርቦ አለ። በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባህሪው ጸንቶ የሚኖር ጌታ መጽአ ወኀደረ በማኅፀኗ ተጸንሷልና የድንግልን ክብሯን መናገር የሚቻለው የለም። ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ ተጸነሰ። 5 ቀን ወዴት አለ ቢሉ መጽሐፍ የጎደለውን መልቶ የተረፈውን ትቶ መናገር ልማዱ ነው። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዳለ 5 ቀን ከተረፈ ብሎ ከዚህም ከጎደለ ብሎ እንዲህ አለ ይላል።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ።
ለየቀረው ነው። በሰውነቱም በአምላክነቱም የማይመረመር ጌታን እመቤታችን ወለደችው።
ሰአሊ ለነ ቅድስት።
በሰውነቱም በአምላክነቱም አንድም ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ያየው ደንጊያ።
ዘተበትከ እምደብር ነዋኅ።
ከረጅም ተራራ ዘእንበለ እድ በለው።
ዘእንበለ እድ።
ዘተበትከ እምደብር ነዋኅ ዘእንበለ እድ፣ የሰው እጅ ሳይፈነቅለው ከረጅም ተራራ የወረደ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ቃል ነው። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ ብሎ ገለጠው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ መጽአ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወልዶ ሰው ሆኖ አዳነን ብሎ ገለጠው። ዘውእቱ እብን ያለው እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን የመጡ የወንድ መኳንንቱ የሴት ወይዛዝርቱ ሲወጡ ሲገቡ ሲወድቁ ሲነሱ ሲረበረቡለት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼው ነበር። ከኔ ቀጥሎ የሚነግሰው ንጉሥ እንደምን ያለ ይሆን? ብርቱ ይሆን? ደካማ ይሆን? ላውቀው በወደድኩ ነበር አለ። ቀን ቢለቅሙ ሌሊት ይቅሙ እንዲሉ ሌሊት ራእይ ያያል። ራእዩም ይህ ነው። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊቱ ቆሞ እሱን እሱን ሲያይ ከረጅም ተራራ የሰው እጅ ሳይፈነቅለው ደንጊያ ወርዶ አድቆት ተራራውን ሲያህል ያን ነፋስ መጥቶ ሲበትነው ያያል ናቡከደነጾር። ደንግጦ ቢነሳ ሕልሙን ረሳ እንዲሉ ቢደነግጥ ሕልሙም ትርጓሜውም ጠፋበት። ካበላቸው አብልቶ ካጠጣቸው አጠጥቶ የሚያኖራቸው ጠቢባን መፈክራነ ሕልም፣ ሕልም ተርጓሚዎች ነበሩት። አስጠርቶ ሕልም አይቼ ሕልሙም ትርጓሜውም ጠፍቶብኛል ንገሩኝ አላቸው። ንጉሥ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ሕልሙን ለዮሴፍ ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ እንጂ ሕልሙንማ ወዴት እናገኘዋለን አሉት። አይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ጊዜው ሳያልፍ ንገሩኝ። ወለእመ ትፈጥሩ ካልአ ነገረ፣ ሌላ ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቡናዬ ይወጣል ይወርዳል፣ አይሆንም አላቸው። እንኪያስ ይህ ንጉሥ ያየው ራእይ ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም ብለዋል። ከሰው ለተለዩ ለሥላሴ፣ ለመላእክት፣ ለነ ዳንኤል ቢቻል እንጂ ለእኛ አይቻለንም ብለዋል። አንድም መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ ከእኛ ከሰው ለተለዩ ለሥላሴ፣ ለመላእክት፣ ለነ ዳንኤል፣ ለሠለስቱ ደቂቅ ቢቻል እንጂ ለእኛ አይቻለንም እንዲሉ አድርጓቸዋል። እንኪያሌ ይህን ካልነገራችሁኝ በቅሎ ናችሁ አሰግራችሁ፣ ፈረስ ናችሁ ጋልባችሁ እናንተን የምቀልብ በምን ዕዳዬ ነው ብሎ ያሮክ የሚባል ሰይፈ ጃግሬ አለው። ወስደህ ፍጃቸው ብሎት ወወፅአ ያሮክ ሰያፊ ይላል። መካነ ምቅታል ሰውን የሚገድሉበት ቦታ አላቸው። መካነ ምቅታሉ እንዲህ እንደ ማንኪት ያለ ነው። ያሮክ ሊገድላቸው ሊፈጃቸው ይዟቸው ሲሄድ ዳንኤል ነቢዩ ቁጥሩ ከጠበብተ ባቢሎን ነውና ከጎዳና አገኘው። በይነ ምንት ወፅአ ዝንቱ ዕጹብ ትእዛዝ፣ ይህ ጭንቅ ትእዛዝ ስለምን ነው የወጣ? ወዴት ልትወስዳቸው ነው አለው። ንጉሡ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ንገሩኝ ቢላቸው የማይቻላቸው ሆኖ ፍጃቸው፣ ግደላቸው ብሎኝ ልገድላቸው ይዣቸው እሄዳለሁ አለው። ደግን ሰው ከመንገድ ቆሞ ማነጋገር ፈሊጥ አይደለምና ተከትሎ ሄዶ ተዋቸው፣ አትግደላቸው፣ እኔ ተረጉምለታለሁ አለው። ቀን ስጠኝ አለው። 3 ቀን ሰጠው።
ዳንኤል ከሰለስቱ ደቂቅ ከሐናንያ ከአዛርያ ከሚሳኤል ዘንድ ይልካል። እንዲህ ያለ ነገር ተገኝቷል። ዳሩ ሲፈታ መሐሉ ዳር ይሆናል እንዲሉ ነገሩ ሲሳሳብ ከእናንተ መድረሱ አይቀርምና ወደ እግዚአብሔር አመልክቱ፣ ለምኑ አላቸው። ለዳንኤል ዕለቱን ተገልጦለታል። የናቡከደነጾር ሕልም ለሰለስቱ ደቂቅ በሦስተኛው ቀን ተገልጦላቸዋል። ስለ ትሕትና 3 ቀን ይታገሳል። በሦስተኛው ቀን ሂዶ ንገሩልኝ አለ። ሂደው ከደቂቀ ፄዋ ወገን የንጉሡን ሕልም ተረጉማለሁ የሚል ሰው መጥቷል ብለው ለንጉሡ ለናቡከደነጾር ነገሩት። ግባ በሉት አላቸው። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ። ዳንኤል ሕልሜን ከነ ትርጓሜው ማግኘት ትችላለህ አለው። እግዚአብሔር የገለጠለት እንጂ ሕልም ይተረጉማል ብሎ ባነጋገሩ ወደ ሃይማኖቱ ይስበዋል። ስሙን ብልጣሶር ብሎታል። ብልጣሶር ማለት አምሃቤል ማለት ነው። ስማቸውን ለውጦ አውጥቶላቸው ነበረ እና በል ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን የመጡ የወንድ መኳንንቱ የሴት ወይዛዝርቱ ሲገቡ ሲወጡ ሲፈቱ ሲታጠቁ ሲነሱ ሲወድቁ ሲረበረቡ አይተህ ይህን ዓለም እኔ እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዝቼው ነበር። ከእኔ ቀጥሎ የሚነግሰው ንጉሥ ደካማ ይሆን ብርቱ ይሆን እንደምን ያለ ይሆን ላውቀው በወደድኩ ነበር ብለህ ተመኘህ፣ አሰብክ። አስበህም አልቀረህ ሌሊት ሕልም ራእይ አየህ። ራእዩም ይህ ነው ያየኸው ራእይ። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊት ቆሞ አንተን አንተን ሲያይ ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ያንን ነፋስ መጥቶ ሲበትነው አላየህም አለው። አዎ አይቻለሁ፣ ሕልሜን አግኝተዋል አለው። ይሄ ነው እንግዲህ ቅዱሳን ነቢያት በመንፈስ ቅዱስ ራእዩን ያየው ሰው ጠፍቶበት ሲጨነቅ፣ እሱ ግን ካየው በበላይ ሆኖ በመንፈስ ቅዱስ ሕልሙን አግኝቶ ተርጉሞለታል። ተርጉምልኝ ይለዋል። ራሱ ዘወርቅ የተባልክ አንተ ነህ። የወርቅ ማዕርጉ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር ዳርዮስ መንግሥተ ሜዶን ነው። እኔ ቀጥሎ የሚነግሰውን ላውቀው ነበር ያለና እየነገረው ነው። አንገቱ ደረቱ የብር ያየኸው ምስል ዳርዮስ መንግሥተ ሜዶን ነው። የብር ማዕርጉ ከወርቅ ቀጥሎ ነው። ከአንተ ቀጥሎ የሚነግስ ዳርዮስ መንግሥተ ሜዶን ነው አለው። ወገቡ የብርት ቂሮስ መንግሥተ ፋርስ ነው። የብርት ማዕርጉ ከብር ቀጥሎ ነው። ከዳርዮስ መንግሥተ ሜዶን ቀጥሎ የሚነግስ ቂሮስ መንግሥተ ፋርስ ነው። ጭንና ጭኑ የብረት እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ እንዲያደርግ እስክንድርም አራቱን ማዕዘን አንድ አድርጎ ይገዛል። እግርና እግሩ የብረትና የሸክላ ቅልቅል የእስክንድር ልጆቹ ናቸው አለው። አይ ልጅስ የለውም ፈላስፋ ነው ብሎ አራቱ አሽከሮቹ ባሮቹ ናቸው። ሁለቱ ኃያላን፣ ሁለቱ ደካሞች ናቸው። ደካሞቹ ሰልፎስ፣ ድማጥሪያኖስ ይባላሉ። ኃያላኑ በጥሊሞስ፣ አንጢያኮስ ይባላሉ። አንተን አንተን ሲያይ ማየትህ አንተን ነኝ ማለቱ ነው። ከረጅም ተራራ የሰው እጅ ሳይፈነቅለው ደንጊያ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ እግዚአብሔር አምላክ ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው ብሎ ተረጎመለት። ትርጓሜው መልካም ነው። ነገር ግን ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው መሆኑ በመንግስተ ሮም ዘመን ነው እንጂ በመንግስተ ፋርስ ነው ብሎ ያሸጋሽጋል። ራሱ ዘወርቅ አይለወጥም። አንገቱ ደረቱ የብር ዳርዮስ መንግስተ ሜዶን፣ ቂሮስ መንግስተ ፋርስ፣ ወገቡ የብርት እስክንድር ንጉሰ ጽር፣ ጭንና ጭኑ የብረት መንግስተ ሮም፣ እግርና እግሩ የብረትና የሸክላ ቅልቅል በመንግስተ ሮም የሚነግሱ ነገስታት እኩሎቹ ኃያላን እኩሎቹ ደካሞች ናቸው። ከረጅም ተራራ ደንጊያ ወርዶ የሰው እጅ ሳይፈነቅለው ደንጊያ ወርዶ አድቆት ተራራውን ሲያህል ማየትህ አምላክ ሰው ሆኖ የሚሰራውን ስራ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ነው። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት በኢዮር በራማ በኤረር ያሉ መላእክት ናቸው። ጭንና ጭኑ የብረት አለ በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ልቡሳነ አጋንንትና ደቂቀ እጓለ እመሕያው ናቸው። እስመ ህውሳን በዘርአ እጓለ እመሕያው እንዲል። ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተመልሶ ተራራውን ሲያህል ማየትህ ሥጋ በተዋሕዶ አምላክ ሆኖ እሊህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው። ነፋስ የስልጣን እግዚአብሔር ነው ብሎ ተርጉመዋል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ኮንኪ ዐጽቀ ንጹሐ። ሐሩረ ፀሐይ ያላገኛት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ እመቤታችን አንቺ ነሽ።
ኮንኪ ዐጽቀ ንጹሐ።
አንድም ዐጽቀ አቤሜሌክ አንቺ ነሽ አለ። ለነቢዩ ለኤርምያስ ሁለት ደቀ መዛሙርት ተማሪዎች ነበሩት። አቤሜሌክና ባሮክ የሚባሉ ኢትዮጵያውያን ናቸው። የፄዋዌን ነገር ኤርምያስ ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ ኢታርእየነ ሙስናሃ ለኢየሩሳሌም፣ የሀገራችን የኢየሩሳሌምን ጥፋት አታሳየን እያሉ ሁልጊዜ ይጸልዩ ነበር። ፄዋዌ ቢደርስ እስራኤል የሚማረኩበት ደረሰ። በዚህ ጊዜ ኤርምያስ ወደ እግዚአብሔር ያመለክታል። አርእየኒኬ ዘእገብሮ ለአቤሜሌክ ኢትዮጵያዊ ዘአውፅአኒ እምአምዓም፣ ከጉድጓድ ያወጣኝ የኢትዮጵያ ሰው አቤሜሌክን ምን ላድርገው? ከምን ላድርሰው? የእሱን ነገር ንገረኝ ብሎ ወደ እግዚአብሔር ቢያመለክት አቤሜሌክን ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ወቅለምቱን ሙዳዩን አስይዘህ ወደ አግሪጳዎስ ሀገር ልከህ ስደደው። ባሮክንም አጽመ አበውን መቃብረ ነገሥትን አስጠብቀው፣ እኔ እንደ ቸርነቴ እጠብቃቸዋለሁ አለው። ባሮክን አጽመ አበውን መቃብረ ነገሥትን አስጠብቆታል። አቤሜሌክንም ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ወቅለምቱን ሙዳዩን አስይዞ ወደ ፍኖተ አግሪጳዎስ ልኮ ሰዶታል። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወርደዋል። አቤሜሌክ አዝቀ በለሱን ቆርጦ በሙዳይ አድርጎ ሲመለስ ጊዜው ቀትር ነበረ እና ዋዕየ ፀሐይ ጸንቶበት ወአዕረፈ ታሕተ ዕፀ ከርሜል ይላል። ከደድሆ ስር ሂዶ አረፈ። ወዲያው እንቅልፍ እንቅልፍ ብሎት ተኛ። 76፣ 60 ነው፣ 66 ዘመን፣ 66 ዘመን አርፎ የመከራው ዘመን ሲያልፍ በ66ኛው ዘመን ነቃ። ከእንቅልፉ ነቅቶ ከመኝታው ተነስቶ ሊሄድ መንገድ ጀመረ። ቢጀምር ሀገሩ ተፈቶ መንገዱ ጠፍቶ ግራ ገብቶት ምን ነው አእምሮዬ ተነስቶኛል ወይስ እንቅልፉ ባያልፍልኝ ባይወጣልኝ ነው? መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶኝ እነሆ ወዟ ይንጠፈጠፋል ቅጠሏ አልጠወለግም እያለ ሲያወጣ ሲያወርድ ከተራራ ላይ አንድ ሰው አየ፣ አሻግሮ አየ። በ66 ዘመንስ ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ታይቶታል ይላል። ሂዶ ኦ አረጋዊ፣ አንተ ሽማግሌ፣ አይቴ ሀለዉ እለ ኤርምያስ አበውየ ወእለ ባሮክ አኀውየ ወእስራኤል አዝማድየ። አንተ ሽማግሌ፣ አባቴ ኤርምያስ፣ ወንድሞቼ እነ ባሮክ፣ ወገኖቼ እስራኤል ወዴት ናቸው አለው። አንተኑ ነግድ ለኢየሩሳሌም፣ ነግዳ ለኢየሩሳሌም ዘኢየሩሳሌም ይላል። ለኢየሩሳሌም አንተ እንግዳ ሰው ነህን? ሀገሪቱ ከጠፋች 66 ዓመት እስራኤል ተማርከው ያሉ ፋርስ ባቢሎን በስደት አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ሽማግሌ ባልኩህ ነበረ። እነሆ መምህር ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ወቅለምቱን ሙዳዩን አስይዞ ልኮኝ ቆርጬ መጥቼ እነሆ ወዟ ይንጠፈጠፋል ቅጠሉ አልጠወለገም አለው። እስኪ አሳየኝ አለው። ከፍቶ አሳየው። ያሳየው እንደነገረው እንዳለው ወዟ ሲንጠፈጠፍ ቅጠሏ ሳይጠወልግ አይቶ ሲልክህ ወራቱ ምን ወራት ነበር አለው። ወርሃ ዘር የዘር ወራት ነበር አለው። ወርኃ ጽጌ ሆኖብሃልስ አለው። ወርኃ ጽጌ ነው ቢለው ወርኃ ዘር ነው ብሎ በዚህ አስረድቶታል። አንተ ደግ ሰው ስለሆንክ የኢየሩሳሌምን ጥፋት አታሳየኝ እያልክ ስለጸለይክ እግዚአብሔር ከመከራው ሰውሮ ነው እንጂ ሀገሪቱ በጠፋች 66 ዓመት ሕዝቡ ተማርከው ያሉ ፋርስ ባቢሎን በስደት ነው እና ከወንድምህ ከባሮክ ላገናኝህ ብሎ ይዞት ሄደ። ሁለቱ ባሮክና አቤሜሌክ በ66 ዘመን ተገናኝተው ይላል አንገት ለአንገት ተያይዘው ተቃቅፈው 2 ሰዓት ያህል ተላቅሰዋል። እግዚአብሔር ከመከራው እንደሰወረን የሚጠትን ነገር ቢገልጽልን፣ እስራኤል የሚመለሱበትን ነገር ቢገልጽልን፣ ቀኖና እንያዝ ብለው ቀኖና ቢገቡ ለሚጠት 4 ዓመት ቀርቶት እስራኤል ከፋርስ ባቢሎን ሊመለሱ 4 ዓመት እንደቀረው ተገልጾላቸው ደብዳቤ ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወዲያው ደብዳቤውን ዐጽቀ በለሱን ከንስሩ አንገት አስረው ሰደዱት። ንስሩ አለ ፋርስ ባቢሎን ደርሶ ነቢዩ ኤርምያስ ከእስራኤል ሰው ሙቶበት ከንጉሱ ተካሶ ሊያስቀብር ይዞ ሲሄድ ግማሹ ከፈረሰ ግንብ አስከሬኑን አሳርፎ ሳለ ንስሩ ደርሶ ኤርምያስ ኤርምያስ ብሎ በቃል ሰብአዊ በሰው ቃል በሰው አንደበት ጠራው። ጠርቶ ደብዳቤውንና ዐጽቀ በለሱን ሰጠው፣ ጣለለት። ወኬዶ ለምውት በእግሩ ይላል። ንስሩ የሞተውን ሰው በእግሩ ነካ ነካ ቢያደርገው አፈፍ ብሎ ተነስቶ የደብዳቤውን ቃል አንብቦ ተመልሶ አርፏል። ያቺ አጽቀ አቤሜሌክ 66 ዘመን አለ ወዝዋ ሲንጠበጠብ ልምላሜዋ ሳይጠወልግ እንደተገኘች እመቤታችንም በ66ኛው ትውልድ ንጻ ጠፋኢ ሳያርፍባት ተገኝታለችና አጽቀ አቤሜሌክ አንቺ ነሽ አለ። አንድም ነው ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ ይላል እንደ ልደታ ትርጓሜ።
ወሙዳየ አሚን።
ሙዳየ አሚን የሃይማኖት ሙዳይ አንቺ ነሽ። አሚን ሙዳይ እሷ አሚን ልጇ ነው ዘውእቱ አሚን እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቅዱሳን የቀናች ሃይማኖታቸው እመቤታችን አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት እመቤታችን ሆይ።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ።
ወለድኪ ለነ ቃለ አብ።
አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ወደዚህ ዓለም የመጣ መድኃኒታችን ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ወደዚህ ዓለም መጥቶ ሰው የሆነ አምላካችን ከወለድሽልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የብርሃን እናቱ እመቤታችን አንቺ ነሽ። ክብርት ወላዲተ እግዚእ ጌታን የወለድሽው ክብርት የብርሃን እናቱ እመቤታችን አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከሆነም በኋላ የማይመረመር አካላዊ ቃልን 9 ወር ከ5 ቀን በማኅፀንሽ አለ የቻልሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ በድንግልና ጸንተሽ
በስብሐት ወበባርኮት የዐብዩኪ።
በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያመሰግኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትናገር በእንቲአኪ።
ዘይትነገር በእንቲአኪ፣ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ለኪ ብኪ ባለው ይተርካሉ። ቅዱሳን ሐዋርያት እመቤታችን ሆይ ጌታን እንደምን ጸነስሽው፣ እንደምን ወለድሽው እስኪ ንገሪን አሏት። እመቤታችንም ነገሩን ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ጊዜው ካፊያ ነበርና ወትሮ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ። ቀኝ አጽፉን ቀኝ ክንፉን ቢዳስሰው ኅብስተ ሕይወት ሆነ፣ ቀምሶ አቀመሰኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀኝ ግራ ክንፉን ቢባርከው ጽዋዐ ሕይወት ሆነ፣ ቀምሶ አቀመሰኝ ብላ ነገር ጀምራላቸው ሳለች ከሰማይ የመብረቅ የነጎድጓድ ድምፅ አሰማቸው። ወዲያው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። እሷ ለበቃችው ምስጢር አልበቃችሁም ሲል ነው። በሊዖ አብልዐኒ ሰትዮ አስተየኒ አለች። ግሩም መልአክ የእግዚአብሔር አብ፣ ኅብስተ ሕይወት ጽዋዐ መድኃኒት የእግዚአብሔር ወልድ፣ በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው። መምህር ኤስድሮስ ግን አለ ብቻን ወልዶ ብቻን መውለድን ቀምሶ አቀመሰኝ ማለት ቅድመ ዓለም ያለ እናት ብቻውን ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለው ተርጉመዋል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት ቅድስት ድንግል ማርያም ሆይ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ዙፋን ማደሪያ ሆንሽ። ምን ነው ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልና እንዲህ አለ ቢሉ እውነት ነው። የሚሸከማቸውስ እሱ ነው። በዘፈቀደ ይገለጥባቸዋል። መንበሩን ተሸክመው ይታያሉ፣ ያመሰግኑታል፣ ይገለጽላቸዋልና እንዲህ አለ እንጂ እውነት ነው።
ናስተበጽዐኪ ኦ ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ እመቤታችን እጹብ እጹብ እያልን እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከሊህ የወጣ ፍጥረት የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ እናቱ ርግብ፣ መልካማ ርግብ እመቤታችን፣ አንድም ርግበ ኖህ ይላል። ያቺ የኖህ ርግብ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ እንደተታየች እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አለ። ሰሎሞን ርግብየ ርግብየ ሠናይትየ እያለ ያመሰግናታልና። አንድም በእሷ ርግብነት የልጇን ርግብነት መናገር ነው። በደብተራ ኦሪት ቀያሃን፣ ኮሳኩሳን፣ ጸሊማን አርጋብ ይኖራሉ። በመካከላቸው ጻዕዳ ርግብ፣ ነጭ ርግብ አለ ይኖራል። ሌዋዊ ደብተራ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ ገድሎታል። ምሳሌ ነው። ቀያሃን፣ ኮሳኩሳን፣ ጸሊማን አርጋብ የነቢያት የካህናት ምሳሌዎች። ጸሊማን አላቸው መከራቸው ጽኑ ነውና፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው ባለተስፋዎች ናቸውና። ጻዕዳ ርግብ የጌታ ምሳሌ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ እንዲል ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ እንደገደለው ጌታችንም አሌ ለክሙ ጸሐፍት ፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና በእሷ ርግብነት የልጇን ርግብነት መናገር ነው።
ሰአሊ ለነ ቅድስት።
በርግብ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከድንግልና አስተባብረሽ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና ተፈሥሒ ኦ አመት ወእም አለ። አመት እንደ አምላክነቱ፣ እም እንደ ሰውነቱ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ እቅፍ ድግፍ አድርገሽ የያዝሽውን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም በመፍራት ሆነው ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ።
ሱራፌልም ክንፋቸውን ዘርግተው ያለማቋረጥ ወይብሉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተነ በዕበየ ሣህሉ።
አለ ኃጢአተ ዓለም በቸርነቱ ብዛት የዓለሙን ኃጢአት ለማስተስረይ ወደዚህ ዓለም የመጣ የክብር ባለቤት ይህ ነው እያሉ ሱራፌል ያለማቋረጥ የሚያመሰግኑት፣ ኪሩቤል በፍርሃት የሚሰግዱለት እሱን በክንድሽ እቅፍ ድግፍ አድርገሽ ይዘሽዋልና ለሱም ማደሪያ ሆነሻልና ተፈሥሒ ኦ ማርያም እመቤታችን ሆይ ደስ ይበልሽ ይላል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ በክልኤ ክነፊሆሙ ይከድኑ እግሮሙ በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። በሁለቱ ክንፋቸው ሁለቱን ክንፋቸውን ወዲያና ወዲህ አድርገው ይታያሉ። በሁለቱ ክንፋቸው ፊታቸውን መሸፈናቸው ይላል። ከፊት መቆም አይቻለንም ሲሉ ነው። በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ፊትህን ማየት ነው። ፊትህን ማየት በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ። ይህንም ሊቁ ከመ ያውዕዮሙ እሳት በላዕል ብሎ ወስዶታል። ክንፋቸውን መዘርጋታቸው እሳተ መለኮቱ እንዲያቃጥላቸው ነው። ምን ነው ይህስ አካላቸው አይደለምን? አይሰማቸውምን? ቢሉ ትምህርተ ፍርሃት፣ የፍርሃት ምልክት ነው። ሴቶች ሕፃናትን እንመታቸዋለን ብለው ብትር ባነሱባቸው ጊዜ እጃቸውን ይጋርዳሉ። አካላቸው አይደለምን? ትምህርተ ፍርሃት ነውና ይላል። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ ባሕርይን መመርመር አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባሕርይን መተላለፍ መረማመድ አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ከአእምሮ ወደ አእምሮ ለመፋለሳቸው ምሳሌ ነው። አንድም ሁለቱን ክንፋቸውን ወደ ላይ ሁለቱን ክንፋቸውን ወደ ታች አድርገው ይታያሉ። ወደ ላይ ማድረጋቸው ወደ ላይ ቢወጡ ቢወጡ አትገኝም፣ ወደ ታች ቢወርዱ ቢወርዱ አትገኝም። ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ። ወዲያ ወዲህ ቀኝ ግራ ቢሉ አትመረመርም፣ ባሕርይህ አይመረመርም፣ አትገኝም ሲሉ ነው። አንድም ሁለቱን ክንፋቸውን ወደ ላይ፣ ሁለቱን ክንፋቸውን ወደ ታች፣ ሁለቱን ክንፋቸውን ግራ ቀኝ ዘርግተው ይታያሉ። ይህንም ሊቁ በአርአያ ትእምርተ መስቀል፣ በመስቀል ምልክት ብሎ ወስዶታል። ይህም ትምህርተ መስቀል ይሆናል። አሞራ ክንፉን ሲዘረጋ፣ ሰው እጁን በዘረጋ ጊዜ ትምህርተ መስቀል እንዲሆን፣ መላእክትም ክንፋቸውን እንዲህ ዘርግተው መታየታቸው ከዕለተ ዓርብ አስቀድሞ እንዲሁ ነው መታየታቸው። እንዲህ ባለ አርአያ ተሰቅለህ ዓለሙን ታድነዋለህ ሲሉ፣ ከዕለተ ዓርብ በኋላ እንዲህ ክንፋቸውን ዘርግተው መታየታቸው እንዲህ ብለህ ተሰቅለህ ዓለሙን አዳንክ እያሉ ሲያመሰግኑ ትኖራሉና ይሰፍሑ ክነፊሆሙ አለ ነው።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችን ለማስተስረይ ወደዚህ ዓለም ከመጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ። ሌሎች ደናግል ከሐልዮ ማን ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአትት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ክብርትም አላት። ሌሎቹን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ብለን ነውና። ልዩም አለ። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ስለሆነ እንዲህ አለ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።